ክቡራትና ክቡራን ተመልካቾቻችን፣ School Bus Talent Show ይኸው ጊዜውን ጠብቆ ጀምሯል። School Bus Talent Show ባሳለፍናቸው 2 ወራት ውስጥ በ debate ና በ speech እጅግ ፉክክር የበዛባቸውን ውድድሮች ሲያካሂድ ቆይቷል። አሁን ወደ ማጠቃለያው እየደረስን ነው። ቀጥለን ግን ዳኞችን ወደ መድረክ እንጋብዝና ቀሪውን ፕሮግራማችንን በዚህ መልኩ እንጀምራለን ማለት ነው። ሞቅ አድርጋችሁ ዳኞችን ወደ መድረክ ጋብዙልኝ።
ሰላም ሰላም ሰላም።
እንዴት ናችሁ?
እንዴት ነው?
School Bus Talent Show እንግዲህ አሁንም ከአፍታ ቆይታ በኋላ ይመለሳል። ከአፍታ ቆይታ በኋላ ስንመለስ ግን ለየት ያሉ እንግዶችን ወደ እናንተ እናቀርባለን። School Bus Talent Show ን አሁንም ተከታተሉ። ተመልካቾቻችን ተመልሰናል። እንግዲህ ቅድም እንደነገርኳችሁ አሁን የክብር እንግዶች ወደ መድረክ ጋብዛለሁ። እነሱ እነማን ናቸው? ከወደ አሜሪካ የመጡ ቤተሰቦች ናቸው። እነዚህ ቤተሰቦች ወደ ኢትዮጵያ እንዴት መጡ? በምን ምክንያት መጡ? ቀጥሎም ደግሞ ከነሱ ከቤተሰባቸው መካከል አንድ ተማሪ አለች፣ እንደዚሁም እንደተለመደው speech የምታቀርብልን ማለት ነው። ከሱ በፊት ግን እነዚህን ቤተሰቦች ሞቅ አድርጋችሁ እስቲ ወደ መድረኩ ጋብዙልኝ። Welcome, welcome, welcome።
Well style, well style, well style። እንዴት ናችሁ?
እንዴት ናችሁ?
ሁሉ መልካም?
ሰላም ናችሁ?
ደህና ናችሁ?
በዚህ በኩል አማርኛ ነው የማወራው፣ በዚህ በኩል እንግሊዝኛ።
አይ፣ አማርኛ ትችላለች።
አማርኛ ትችላለች?
ቢፈለጥም ትችላለች።
Okay፣ እሺ። እንግዲህ ያው
ቢወላገድም ትችላለች።
አሁን እንደምታዩዋቸው እነዚህ ድምቅ ብለው ከአሜሪካ ነው የመጡት። ይህ አበባ ራሱ እንደምታዩት ከአሜሪካ የመጣ ነው፣ ከኢትዮጵያ ነው። Original ነው ማለት ነው። እኛ ጋር እንደተለመደው አንድ ዕቃ ከአሜሪካ ነው ከተባለ ዋጋውም ይጨምራል።
አይ አበባው የአሜሪካን original አይደለም። እኛ tradition ኑን አልረሳንም። አሜሪካን ያለ ኢትዮጵያኖች፣ እናንተ ግን ሳያችሁ የረሳችሁ ይመስለኛል።
አለባበሳችሁ ከዚህም በፊት School Bus የአዲስ ዓመትን ፕሮግራም አዘጋጅተን ነበር እና እንደዚህ በቢጫ ድምቅ ያሉ ወላጆችም ነበሩ፣ ተማሪዎችም ነበሩ። አሁን እናንተ እንደዚህ ድምቅ ያላችሁት ለመስቀል ነው።
በትክክል።
ሰው ምክንያቱ
ስለዚህ አሁን በሀገራችን መስቀል ሲደርስ እንደዚህ እብን ምንም እንኳን የሌላት ሴት መስቀል የሚመስል ልብስ ለብሳ ጫካ ወጥታ ይሄን አበባ ለቅማ አምጥታ እያንዳንዱ ቤት ታዞራለች፣ አቅሟን እስከፈቀደ ማለት ነው። ከዛ ዘመድ ቤት ደግሞ እንደዚህ አስራ ይዛ ሄዳ ልክ እኔ አሁን ላንተ እንደምሰጠው መስቀላ ዮ ብላ ትሰጣለች።
እኔ የምንላለው ዮ።
ዮ።
በጣም ነው የማመሰግነው። ሁሉም ለኔ ነው ወይስ ለተመልካቾች የምሰጠው?
ለተመልካቾች አንተ ከተቀበልክ በኋላ።
እኔ ነው የምሰጠው።
ያን አዎ፣ ከተቀበልክ በኋላ ለእያንዳንዱ ሰው መስቀላዮ እያልክ ታከፋፍላለህ። ፍቅርህን ለምእመኑ ትገልጻለህ ማለት ነው።
የሚገርማችሁ ከስንት ዓመት በኋላ ነው ወደ ኢትዮጵያ መጣችሁ?
ከ16 ዓመት በኋላ።
16 years። እኛ ኢትዮጵያ ውስጥ አንድ ወር 2 ወር ቆይተው አማርኛው ይጠፋቸዋል። ግን ከ12 ዓመት በኋላ ባህላችሁም አልጠፋችሁም።
እነሱ አማርኛቸውን ባንክ አስቀምጠው ነው፣ እኔ ባንክ አላስቀመጥኩም።
እሺ፣ can I take yours? መስቀላዮ ብለሽኛል አይደል? ዮ ልበል። ስለዚህ የተወሰነ ላከፋፍል።
አዎ፣ የተወሰነ ታከፋፍላለህ። እኔ ልፍታልህ።
እሺ፣ እሺ።
አንቺም ታከፋፍያለሽ።
አብረን ነው በጋራ የምናከፋፍለው።
Yep.
Nice.
ችግር የለውም። ይኸው የተወሰነ ሁሉም ማዳረስ አለብህ። ብዙ ከሰጠህ አይዳረስም።
አይዳረስም። እሺ፣ ቆጥቤ ልስጣቸው። አንቺ ገናችን አብረን
ከዚህ ጀምሬ አንቺ ማለት ዳኞች አሉ።
መስቀላዮ። ሀዩ አይደለም፣ ዮ ነው የሚባለው።
መስቀላዮ እያልሽ ነው የምትሰጪው።
መስቀላዮ፣ መስቀላዮ። ለካሜራማኖቹ በኋላ ስጣቸዋለሁ።
እሱ ለካሜራ
እዚህ ይቀመጥላቸው።
መልካም።
እውነት እጅግ በጣም ደስ የሚል ባህል ነው ማለት ይሄን ያህል ዓመት ውጭ ሀገር ቆይታችሁ ፕሮግራማችን ላይም ስንጋብዛችሁ ጥሪያችንን አክብራችሁ እንደዚህ ደምቃችሁ የወላይታን ባህል ከነ welcoming አይደለ መስቀላዮ ዮ መስቀልን እንግዲህ በ School Bus እንዲህ ሳናስቡ ድምቅ አድርጋችሁ ስላከበራችሁልን እጅግ በጣም አመሰግናለሁ።
እናመሰግናለን።
እናንተ አታመሰግኑ?
እግዚአብሔር ይስጥልን።
እስቲ ስማችሁን ለተመልካች እኔ ወደዚህ ጠጋ በይና ለተመልካቾች ፊትሽን ሰጠሽ ከየት እንደመጣችሁ መቼ እንደመጣችሁ የሰማሁትም ነገር አለ ወደ ኢትዮጵያ የመጣችሁበት ምክንያት እና እሱን በአጭሩ ብትገልጹ እኔ በጣም ደስ ስላለኝ ማለት ነው።
በጣም እናመሰግናለን።
ተመልካቾችም ይሄን በመስማት ደስተኛ ይሆናሉ ብዬ አስባለሁ።
እንዴት ናችሁ የዚህ ፕሮግራም ተከታታዮች? በጣም ታምራላችሁ። ኢትዮጵያዊነታችን አንድነታችን ውበታችን ነው አይደለ? የሀገሬ ልጆች ይላሉ ብዙውን ጊዜ።
የሀገር ልጅ ማለት ቀላል አይደለም። ዛሬ ወደ መጥፋት ቢሄድም ግን እኛ አናጠፋም፣ ወደ ማጉላት ነው የምናመጣው። የኔ ስም ክብሬ ምትኩ ይባላል። የሶስት ልጆች እናት ነኝ። አንድ የ10ኛ ክፍል ተማሪ፣
እንደዚሁም እዛ ጋር ሁለት
እዛ ጋር ሁለት ልጆች አሉኝ።
አዎ።
የስምንተኛና የአምስተኛ ክፍል ተማሪ፣ የ10 ዓመትን የ13 እና እሷ 15 ዓመት አንድ ወር ይቀራታል። በ16 ዓመቴ እንግዲህ ሶስት ልጆች አፍርቼ ወደ ኢትዮጵያ መጥቻለሁ።
በ16 ዓመት ውስጥ።
ያ ጎበዝ ነኝ አይደል?
በጣም።
አዎ ጎበዝ ነኝ። ምርት ለማምረት አስቤ ነው በሄድኩኝ በአንድ አመቴ እሷ በ2006 ሄድኩኝ፣ በ2007 እሷ ተወለደች። ይሄ ማለት መቼም ሳይንስ አይደለም፣ የእግዚአብሔር ስጦታ ነው። በሳይንስ አይወለድም እና እግዚአብሔር መልካም ነው። ወደ ኢትዮጵያ ለመምጣት ያስገደደኝ በእኛ በአሜሪካን ሀገር የምናውቀው እዚህ ሆነን የምናውቀው አሜሪካን እዛ ያለ የተለያየ ነው። ለኑሮ ለስራ የፈለግነውን እንሰራለን፣ ለሁሉ ነገር ይመቻል። ግን ጥረህ ግረህ ብላ ነው እንጂ ዝም ብሎ በመሞላቀቅ 6 ሰዓት 8 ሰዓት ሰርቶ 16 ሰዓት ሰርተን ነው መኖር የምንችለው። 16 ሰዓት ሰርተን ነው ቤተሰቦቻችን መርዳት የምንችለው፣ ልጆቻችንን ማስተማር የምንችለው። ልጆችን እግዚአብሔር ይመስገን በጥሩ ሁኔታ ነው ማስተምሩ። ጎበዝ ተማሪዎች ናቸው። ጥሩ ትምህርት ቤት ነው የሚማሩት። ካቶሊክ ነው ተምረው የመጡትና ወደዚህ ሀገር እንድመጣ ያስገድደኝ ልጆች ባህሌን እንዲያውቁ፣ ልጆች አገራቸውን እንዲያውቁ፣ ልጆች መልካም ነገር እንዲያጋጥማቸው ጥሩ የሆነ ነገር መስራት መቀረጽ ስላለባቸው እዛ ጋር ብዙ የተቀረጸ ቢመስልም ያልተቀረጸ ብዙ ነገር አለ። ትውልድ እያለቀ ነው ያለው ታውቃላችሁ፣ በተለያየ መልኩ። በእርግጥ የኔም ፍላጎት ብቻ አይደለም፣ እነሱም ይፈልጋሉ። እሷ በተለይ በጣም አገሬን ባህሌን ማወቅ እፈልጋለሁ፣ ማሚ ውሰዱኝ፣ ዳዲ ውሰዱኝ እያለች ነበረ። በእርግጥ ባለቤቴ አልመጣም፣ ቢመጣ ኖሮ አብረን እንመጣ ነበር። እሱ አንዳንድ ነገር ያልጨረስነው ስላለ እሱን ጨርሶ ይመጣልና እነሱን ማዳን ስላለብኝ ጥሩ ኑሮ ነው፣ ጥሩ ነው። ምንም የሚጎድል ነገር የለም። ከሰራ ከለፋ ታገኛለህ፣ እብን ትተርፋለህ ለሌላ። ግን በጣም በጣም ጥሩ ስራ ነው የነበረኝ፣ በጣም ጥሩ። ያን ስራ ደግሞ እንደ chance ነው፣ ሁሉ አያገኘውም። ግን በሽተኞችን መርዳት ማለት እዛ አሜሪካን ሀገር ትልቅ ስራ ነው። በሽተኞችን እንረዳለን፣ ትራንስፖርት እናደርጋለን። ገቢያችን በጣም ጥሩ ነው። ግን 13 መኪና ትራንስፖርት ማድረገውን ትምህርት ቤት ልጆች አሉኝ፣ እነኚህ mental ምናምን ፕሮግራም problem ያለባቸው እነሱ ነው ትራንስፖርት የምናደርገው። ግን ሳስብ already እነሱን ትራንስፖርት አድርጌ ረድቻቸዋለሁ። ግን ልጆችን እየረሳው አይደለም፣ ልጆችን ማዳን አለብኝ፣ ወደ ሀገሬ መሄድ አለብኝ ብዬ ወስኜ 13 መኪና ያለኝ ሽጬ፣ ሁለት ቀርቷል፣ 11 ሽጬ ሁሉንም ነገር ትቼ ወደ ኢትዮጵያ፣ ኢትዮጵያ ይሻለኛል ብዬ ኢትዮጵያ ውስጥ ደግሞ ኑሮዬ ለመቀጠል መጥቻለሁ።
ክቡራትና ክቡራን ተመልካቾቻችን፣ ብዙ ሰው ልጁን ወደ አሜሪካ ለማሳደግ ለማስተማር ይልካል። ክብራ ደግሞ ልጆችሽ ሀገራቸውን ይወቁ ብለሽ እዛ ያለሽን ንብረት የስራ እድል እንዳልሽውም ጥሩ የስራ ዘርፍ ላይ ተሰማርተሽ ነበርና እሱን ጥለሽ ነው ወደዚህ የመጣሽው።
በትክክል።
ይህን ስትመጪ የእነሱን ፍላጎት አለበት ብለሽኛልና ወላጅ ለልጆቻቸው ምን ያህል devoted እንደሆኑ በአንቺ ውስጥ አይቻለሁ።
አዎ።
እስቲ ቀጥዬ ጥያቄ ከመጠየቄ በፊት ወደ አንቺ ልመለስ። እንግሊዝኛ ብሳሳት ማንም ሰው እንዳይስቅሽ። Okay, tell us about yourself, where you came from, your name and everything, okay?
Okay, so start off, my name is Marote Chiramo, ወይስ Mihret Chiramo. Marote means Mihret in Wolaitinya. I came from DC.
ማሮት Means?
Mihret.
ወላይትኛ።
Oh.
Nice.
And I came from DC, the capital of America. I go to Andinet here. I went to Stone Ridge there. And yeah, that's all I have to say about myself for now.
Great. So I have heard something like you've been getting a promotion or like a scholarship to pursue your education. Yes?
Yes. There when I went to Stone Ridge, I got offered like full kind of for a year, my tuition was covered.
Okay.
And so the tuition there is $40,000 a year.
A year?
A year.
40,000?
And for that year, for ninth grade, I stayed there. It was wonderful. But I myself, I wanted to come here to learn my culture, get the behavior of the very nice Ethiopians that are here. And that's why I wanted to come here.
So you just reject that scholarship, which is $40,000?
I didn't reject it. In ninth grade, I got it for ninth grade.
And before I could like reapply for 10th grade, I decided I want to come here and apply for Andinet. Yeah.
Is there any reason that, because $40,000 scholarship is not easy to get, yeah? You have to be academic student or you have to have a high grade from your classmates.
Yes, so I consider myself a very good student, and I also think that my words kind of helped a lot because I've been told I'm very well spoken. I talk a lot, as you can tell. Like, I just love speaking and I love saying what's on my mind. I like being genuine. And so that kind of helped me along with my grades. Like, I was a very good student, studied all day and night. I loved studying, still do. It's just a little bit harder here, but yeah.
So you just came here to pursue your education in Andinet, which I can guess is not better from USA, the city high school, which is a high amount of payment per year. Everybody will struggle or fight to get that chance, and you just left it. I didn't get the main reason that you came here. You just love your country or your culture, and that's it.
That's it. That's it.
Amazing. እንግዲህ ተመልካቾቻችን ሰምታችኋል። አንድ ታዳጊ የሀገሯ ፍቅር ብቻ የሀገሯን ባህል ለማወቅ ካላት ጉጉት የ40,000 ዶላር አመታዊ sponsorship ወይ ደግሞ scholarship ጥላ ወደ ሀገሯ መጥታለች። የሀገር ፍቅር እንግዲህ እንደዚህ ሲያድር ሁላችንም ሊያኮራን፣ እኛም ደግሞ ለሀገራችን ያለንን ፍቅር በይበልጥ እንድናስብበት የሚያግዝ ነው። እስኪ ክብራዬ ወደ አንቺ ልመለስ። እንግዲህ ያ ሁሉ ኢንቨስትመንት ጥላችሁ ወደዚህ ስትመጡ አንደኛ ለሀገራችሁ ፍቅር እንዳላችሁ አውቄያለሁ። ለልጅሽም ደግሞ ያለሽን ቅድም ያዋራሽን ወሬዎች ነበሩ። እሷ እዚህ ይሄን ውሳኔ እንድትወስን ያደረጋት ነገር።
አዎ፣ ስኮላር በጣም እንዳለችው ጎበዝ ተማሪ ናት። Jump አርጋ ነው፣ ያለ እድሜዋ ነው አሁን 10ኛ ክፍል የደረሰችው። ጎበዝ ተማሪ ናት። እስከ መጨረሻው ጎበዝ እንደምትሆን እርግጠኛ ነኝ። A+ ናት ጠቅላላ። እና በተስዳ የሚባል ትምህርት ቤት አለ። የነጮች ትምህርት ቤት ነው። Like እነ የኦባማ ልጆች፣ እነኚህ ዶክተሮች፣ አገር የሚመሩት የሚማሩበት ትምህርት ቤት ነው። እሷ ከስምንተኛ ክፍል ministry የለም እዛ ሀገር እና like እንደ 12ኛ ክፍል እዚህ ሀገር እንደምንጨርስ እንደሚሆነው ነው የሚደረገው። Like እንደዚህ graduate ሲያደርጉ ለብሰው ምናምን ነው፣ ministry የለም። ስታልፍ 52 ክፍል ናቸው ስምንተኛ ክፍል። ከዛ ውስጥ እሷን ብቻ ነው በተስዳ ትምህርት ቤት የወሰደው። ጎበዝ ተማሪ ናት። የምታጠናው የምትፈልገው lawyer መሆን ነው የምትፈልገው። እና በዛ ዙሪያ interview ሲያደርጓት 2 ሰዓት ነው interview ያደረጓት እሷን። እነሱ የሚጠይቁትን ለእነሱ በሚገባ ስለመለሰች ከዛ ትምህርት ቤት እሷን ብቻ ነው የወሰዱት። እስከ 2025 እስከ 12 እስከምትጨርስ ድረስ በየአመቱ 40 40 ሺህ ብር ከፍሎ ሊያስተምሯት፣ ከጨረሰች በኋላ even ኮሌጅ ቦስተን የ lawyer ትምህርት ቤት በአሜሪካን ውስጥ አንደኛ የሚባለው ቦስተን ነው። እዛ ለመላክ ነው የወሰዷት። እና ከሄደች በኋላ እሷ በትምህርት ቤት ውጤቷም ጥሩ ሲሆን አንዳንድ አስተማሪዎች ራሱ ተቀምጦ አንቺ ያስረጃቸው ይላሉ። Library ገብታ ትሰራለች። Library እዚህ የሚጸዳ ነገር ታጸዳለች ለነሱ፣ አበባ ውጪ፣ ስፖርት፣ በሁሉ ነገር ትሳተፋለች። እና በጣም ጥሩ ነገር ስታደርግ ግን ነጮች ብቻ ናቸው እዛ ክፍል ውስጥ፣ I think አንቺ ብቻ ነሽ አይደል? Abuse አደረጓት።
እኔ ብቻ አይደለም፣ like 10 black kids only.
አዎ፣ እና ግን ረበሹ፣ እሷን የበለጠ ረበሹ። እሷ tough ተማሪ ናት። ስትሄድ መንገዷን ሁሉ ይዘጉባታል። እና mommy ትነግረኛለች፣ አንዳንድ መጥፎ ነገር ያደርጋሉ እዛ ጋር ተማሪዎች። ጓደኞች እኮ mommy 14 ዓመታቸው ነው ግን እንዲህ ያደርጋሉ ብላ መጥፎ ነገር እንደሚያደርጓት ታወራኛለች። እና በጣም አስባለሁ። ከዛም በኋላ እንዲሁም ዘጓት፣ አላናግር አሏት። እና መታ mommy በቃ እኔ ነጮች በጣም እየረበሹ ስላሉ ጥቁርነቴን እንደገና በደንብ አረጋግጬ መምጣት ፈልጋለሁ። አገሬን ሄጄ ማየት ፈልጋለሁ። ጀርባዬን ማጥናት ፈልጋለሁ። ጀርባዬን ካጠናው በኋላ ያገኘሁትን ውጤት ደግሞ ለዚህ ትውልድ ቆሜ ተከራክሬ ማሳየት ማሳወቅ ፈልጋለሁ። ስለዚህ እኔ እንኳን 2023 ነበር መምጣት የፈለግኩት አንድ አመት። ምክንያቱም ስራው ይሄ ማፈርሰው ስራዬ የሚፈርስ አይደለም፣ ጥሩ ስራ ነው። የወር ገቢያችን ወደ 45,000 ዶላር ነው። Tax በአመት ምናምን አሰርተን ጥሩ እናገኛለን፣ በጣም ጥሩ። ግን no አለች፣ በቃ ወይ ውሰጂኝ ወደ ሀገሬ፣ አለበለዚያ ከዚህ ትምህርት ቤት አስወጭኝ አለች። አሁን እሷ እንዲህ እያለች እኔ አንድ ነገር ብተው በኋላ ጸጸቱ ለእኔ ነው። እዛ ጋር ደግሞ የተለያየ ነገር ያደርጋሉ።
አስነዋሪ ከእግዚአብሔር ፍቃድ ውጪ የሆነ ነገር የሚያደርጉ ትውልዶች ናቸው። ያን ደግሞ ጠላች እሷ በፍጹም። ማሚ እርስ በርስ እኮ እንደዚህ ናቸው ትላለች። እኔ እንደ ጓደኛ ነው የምታደርገውና I hate ይሄን school እኔ ጠላለው አልፈልግም አለች። እንሂድ አለች። ወሰንን። እኔም ባለቤቴም ተነጋግረን በአንድ ወር ውስጥ ሁሉ ነገር አቁመን ትተን ነው የመጣነው። ዋናው ምክንያቱ እንድናሳጥር ያደረገው እዛ ጋር እነሱ ያደረጉት መጥፎ ነገር እሷን ስላመማት በቃ ልሂድና አገሬ ልወቅ፣ ላውራ፣ ልናገር፣ ለአገሬ ልቁም፣ ለጥቁርነቴ ልቁም ብላ ያን ወስና ነው የመጣችው።
እውነት እጅግ በጣም የሚያኮራ ነገር ነው። ለሀገር ፍቅር፣ ለሀገር ያላትን በተለይ ደግሞ ያንን bully ያደረጓት የነበረ ነው ወይ ደግሞ መንገድ ይዘጉባት የነበረውን መንገድ በተሻለ በቃ በእልህ ጥቁርነቴን ጀርባዬን አጥንቼ መጥቼ እበቀላቸዋለሁ።
እበቀላቸዋለሁ።
Which is knowledge ማወቅ አለባት፣ ስለ ሀገሯ በደንብ ማወቅ አለባት። ያንን ፈልጋ ወደዚህ መጣች። የቤተሰብ አጋርነት ደግሞ ታየ። $40,000 በወር አይደለ?
አዎ።
40 ኢትዮጵያ ውስጥ ምን ሰርተን
በአመት እስከ 700 600 ሺህ ገቢ እናደርጋለን። ወጪ አለው፣ 13 driver መክፈል ምናምን ብዙ ነገር አለው። በእርግጥ ግን የሚቀረው ይበቃናል።
የሆነ company Company እኮ ትልቅ company ነው ያላችሁ። ማለት ትልቅ company ዘግቶ ወደ ኢትዮጵያ መምጣት ለአንድ
Almost ባለቤቴ እኛ ቀድሞ ነው ከመጋባታችን በፊት ነው company ውን የጀመረው። 17 ዓመት የሰራው company ማለት ነው። እና ግን እኛ እዛ ሆነን የሚገርማችሁ ነገር አንድ ያልነገርኩት እዛ invest አላደረግንም። አንድ ቤት ብቻ ነው ያለን። በሙሉ invest ያደረግነው እዚህ ነው። እዚህ ሀገር ነው invest ያደረግነው። አንድ ቀን እንደምንመጣ እናውቃለን። አንድ ቀን እንደምንመጣ እናውቃለን። ግን ሰው አሜሪካን ልጆች እንደዚህ ምናምን ምናምን እያወቀ እንደማያውቅ ሰው አሜሪካን ምን አይነት ጥፋት እንዳለ እንደማያውቅ ሰው ሲያወራ በጣም ይገርመናል። እና በሙሉ ኢንቨስትመንታችን እዚህ ነው። አሁን ብንችል እዛ ያለውን ቤት ሽጠን እንደገና እዚህ invest ማድረግ ነው የምንፈልገው።
Yes, እንግዲህ እኔ ቃል የለኝም። የምሬን ነው። ማለት ሰው ከኢትዮጵያ black ብር እየመነዘረ ያሸሻል፣ እዛ ደግሞ ሰርቶ ወደ ሀገራቸው invest ያደርጋሉ። ለሁላችንም ትልቅ አርአያ ነው የምትሆኑት። እንደ እናት እንደ ወላጅ ለልጅ የልጅን ፍላጎት በማሰብ ያ ሁሉ ኢንቨስትመንት 17 ዓመት የለፋችሁበትን ነገር ጥላችሁ ወደዚህ መጣችሁ። እዚህም ስትመጡ ደግሞ invest ለማድረግ እንደመጣችሁ ኢንቨስትመንት ፍቃድ ማውጣት አውጥቻለሁ ብለሽኛል።
አዎ አለኝ።
በቃ ይሄ ለሀገር እድገት አንድ ትልቅ አስተዋጽኦ ነው። ሁሉም ላይ ይሄ ሀሳብ ቢሰርጽና ሀገራችን ካለችበት ችግር የዶላሩን ቁጥር 102 ዶላር 102 ብር ከተመነዘረ በቃ ያ ማለት እኮ በቃ እንደ ሶማሌላንድ ነው፣ በጋሪ ብር ልንንቀሳቀስ ነው።
እውነት ነው።
የሚያስፈራ ነገር ላይ ነው ያለነው። ግን የእናንተ አይነት አስተዋጽኦ ይሄ ነገር ይቀለብሳል ብዬ አስባለሁ። ከእናንተ ጋር ቀንም ሙሉ ባወራ አይሰለቸኝም። ግን ደግሞ ካለችን ሰዓት አንጻር በኋላ I will get back to you later. I hope you give a speech, yeah?
Yeah.
Great. So ክብራዬ እጅግ በጣም አመሰግናለሁ። ቀጣይ ላይ ድጋሚ እንደምጋብዝሽ እርግጠኛ ነኝ። እነዛ ጎረምሶችም እንግዲህ ወደፊት ጋብዛቸዋለሁ ብዬ ተስፋ አደርጋለሁ። ሞቅ አድርጋችሁ እስቲ ወደ ቦታችሁ።
እግዚአብሔር ይስጥልኝ።
እና ክቡራን ተመልካቾቻችን ተመልሰናል። አሁን በመቀጠል ወደ debating ኡ እናልፋለን። ይሄ debating እንደነገርኳችሁ በመግቢያችን ላይ ማለት ነው ፉክክሩ በጣም high ይሏል። ከዚህም በፊት የተወዳደሩ ተማሪዎች አቻ የወጡበት አለ፣ ያሸነፉበት አለ። አሁን ግን ውጥረት የበዛበት ነው። ቀጣይ ወደ final እየደረስን ስለሆነ ማለት ነው ሞቅ አድርጋችሁ ወደ መድረክ የምትጋብዙልኝ አሊያና ናቲን ከዋን ፕላኔት እና ከኢትዮ ፓረንት ስኩል። ሰላም ሰላም፣ እንዴት ናችሁ? ሰላም ነው? ሁሉ ሰላም? ዝግጅት ጥሩ ነው?
ተዘጋጅተናል።
አዎ፣ አንተ አለባበስ ዩኒፎርም ነው ልቀን የመጣው ዛሬ። አሊያ ምንም ብታደርግ አፈራም። ወዲያውኑ። እስኪ የስኩል ባስን ለመጀመሪያ ጊዜ ለሚመለከቱ ስማችሁን አስተዋውቁና የምትወዳደሩበትን የ debating ርዕስ ግለጹላቸው።
Okay፣ ስሜ ናትናኤል ወልዴ ነው። የዛሬው የክርክራችን ርዕስ በታሪካዊ እይታ ወንዶች ከሴቶች በተሻለ አመክንዮአዊ አቅም አላቸው ወይም smart ናቸው በሚል።
ወንድ ወንድ ወክሎ ነው። እሺ አለ።
ስሜ አሊያ ጀማል ይባላል። እኔ ደግሞ የምደግፈው ሴቶች ከወንዶች የበለጠ smart ናቸው ብዬ ነው የምከራከረው፣ በ history angle ማለት ነው።
በ history angle። ተመልካቾቻችን እንግዲህ ይሄ የጾታዊ ክርክር አይደለም። እሺ፣ ባሳለፍናቸው አመታት ውስጥ ማለት ነው ወንድና ሴቶች የሰሩት ታሪኮች አሉ። So ማን ለዚች ዓለም የተሻለ ነገር አበረከተ በ smart way ማለት ነው። ይሄን ነገር ያደርጋሉ። የተሰጣቸው ርዕስ በስኩል ባስ team ነው፣ እነሱ መርጦ አይደለም። ትልቁ ሀሳብ የ debating ሀሳብ ሀሳባቸውን በተሻለ መልኩ የመግለጽ የዝግጅትና የመናገር ብቃታቸውን የምናይበት ነው። So አሊያም ቦታሽን ትይዣለሽ፣ ናቲም ቦታን ትይዛለህ።
ከአፍታ ቆይታ በኋላ የናትናኤል እና የአሊያን ክርክር እንመለከታለን ማለት ነው። ርዕሱን ለመድገም ያህል ሴቶች በ history angle ለዚች ዓለም የተሻለ smart ሆነው አገልግለዋል ወይስ ወንዶች የሚለው ነው። የሁለቱም ክርክር ዳኞች በሚገባው መልኩ በህጉ መሰረት ትዳኛላችሁ ማለት ነው። ከአፍታ ቆይታ በኋላ ክርክሩ ይጀምራል። አሁንም ቆይታችሁን ከ School Bus ጋር።
እንኳን ደህና መጣችሁ በድጋሚ። ያው እንደተለመደው 10 10 ደቂቃ አላችሁ። የመጀመሪያው የመግቢያውን 3 3 ደቂቃ ታቀርባላችሁ። ቀጥሎ ደግሞ ዋናው ክፍል ይኖራል። ከዛ የጋራ 4 ደቂቃ ይኖራችኋል። መጨረሻ ላይ ደግሞ ማጠቃለያ 2 2 ደቂቃ ይኖራችኋል ማለት ነው። ስለዚህ ከማን ጀምር? ከናትናኤል። እሺ፣ ናትናኤል ጀምር።
እሺ፣ በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። የ School Bus አዘጋጆችንም ዳኞችንም ሁላችሁንም አመሰግናለሁ። በዚህ ርዕስ መከራከር ያስደስታል። ትንሽ ርዕሱ አከራካሪ ስለሆነ እና የርዕሳችን ርዕስ ቅድም እንደተገለጸው ወንዶች ከሴቶች የተሻለ smart ናቸው በታሪካዊ እይታ ነው። ስለዚህ እንደ መንደርደሪያ እንዲሆነን smartness ን define እናድርገው። ከተለያዩ ድረ ገጾች ባገኘሁት መረጃ መሰረት smartness ሲገለጽ smart ማለት አንድ ሰው የ logic ability ው፣ emotional intelligence ኡ፣ plan የማድረግ creativity ው እና ደግሞ problem solving ability ው ተደማምሮ cumulatively የሚሰጡት ብቃት ነው አንድ ሰው smart ነው ማለት የሚል ማዕረግ የሚያሰጠው ማለት ነው። ስለዚህ በታሪክ እይታ አንድ ሰው smart ነው ልንል የምንችለው ምን ሲያሟላ ነው የሚለው ወሳኝ ነጥብ ነው። አሁን በአብዛኛው ታሪክ ላይ የምናያቸው ሰዎች ዓለም ላይ ለውጥ ለማምጣት ወይም ከ situation ኦቹ ጋር adapt ከማድረግ ይልቅ ሁኔታዎችን ለመቀየር የሰሩት ሰዎች ወንዶች ናቸው። በታሪክ ለምሳሌ እንትናን ማንሳት እንችላለን። የትሮይ ጦርነትን የመራው አኪሊስ። አኪሊስ ለምሳሌ ሞትን ማሸነፍ ይፈልጋል። ስለዚህ ሞትን ለማሸነፍ ያሉትን እውቀት ያለውን ብቃት ሲጠቀምበት፣ የሆነ ለውጥ tangible የሆነ ነገር ሲጠቀምበት ያ ሰው smart ነው። ስላወቀ ብቻ ያ ሰው smart ነው ማለት አንችልም። ሞትን ለማሸነፍ ግን ያለውን እውቀት ሲጠቀም ያ ሰውዬ smart ነው። እንዴት ነው ያሸነፈው? በዓለም ታሪክ ለዘላለም የሚጸን እስካሁን ድረስ የምናወራውን ጦርነት በማሸነፍ የትሮይ ፈረስ እየተባለ ይወራል። ስለዚህ ስሙን ለዘላለም አጽንቶ አኑሯል ማለት ነው። እና ወደ ሌሎች እነ ጁሊየስ ሲዛርን ማንሳት እንችላለን። እነ አጉስቶስ ሲዛር፣ እነ ሃኒባል። ሃኒባል ለምሳሌ በካርቴጅ እና በሮም መካከል በተፈጠረው ውጊያ ላይ ያለውን እውቀት ያለውን ብቃት እንዳለ ለምንድን ነው የተጠቀመው? ሮምን ለማሸነፍ። ያው ሮምና ካርቴጅ ሁለቱም የሚፎካከሩ ኃይሎች ነበሩና ሮምን ለማሸነፍ ያለውን ስትራቴጂ ሁሉንም ነገር አሟጦ ተጠቅሟል። ስለዚህ አንድ ማሸነፍ ማሳካት የሚፈልገውን ነገር ስላሳካ ያ ሰውዬ smart ነው እንላለን። ከጦርነትና ከ power እይታ ወጥተን ደግሞ ወደ ሳይንሱ ዓለም ስንሄድ ለምሳሌ አይሳክ ኒውተን አብዛኞቹን first law፣ second law፣ third law የፈለሰፈው እንዴት ነው? ፖም ዛፍ ስር ቁጭ ብሎ የሆነች ፖም መጣችው እና ያ ፖም ሲመታው ለምንድን ነው የመታኝ ብሎ ሲፈላሰፍ ያኛውን አቅሙን ተጠቅሞ ነው በአንድ ሰው አንድ ሰው ሊያበረክተው አይችልም የተባለውን contribution ለሳይንስ ያደረገውን አይሳክ ኒውተን ማለት ነው። እና ብገልጽ እኔ በጣም ብዙ ነው ወንዶች በ smartness እይታ ለዓለም ያበረከቱት ነገር እና ለመጀመሪያ ወይም ለመግቢያ ያክል እነዚህ እይታዎች ይበቃሉ ብዬ አስባለሁ።
እሺ፣ ጥሩ። አሊያ።
እሺ፣ ስሜ አሊያ ጀማል ይባላል። የመጣሁት ከ One Planet International School ነው። ዛሬ የምከራከርበት ርዕስ ሴቶች ከወንዶች more smart ናቸው ወይ ብሎ ነው። እኔ የምደግፈው አዎ smart ናቸው ብዬ ነው። መጀመሪያ ይሄ እድል ስለሰጠኝ ዳኞችን፣ አባይ ቲቪ እና አማርኛ መምህሬን እጅግ በጣም አድርጌ አመሰግናለሁ። አንድ የመጀመሪያ smart የሚለውን ሀሳብ እንድትይዙ ከምን ጀምራለሁ? የሆነ አንድ ምሳሌ አለ። ለምሳሌ ውቅያኖሶች ላይ ወይም ደግሞ ባህር ላይ ንፋስ ያጋጥማል አይደለ? እና መርከበኞች ምንድን ነው የሚያደርጉት? አብዛኞቹ መርከበኞች ያንን ንፋስ ሊከላከል የሚችል የሆነ አጥር ነገር ይሰራሉ። የሆነ ብቻ የሆነ ነገር ያደርጉበታል። ግን ደግሞ smart የሆኑት ብልህ የሆኑት ደግሞ ያንን ንፋስ ሊቋቋም የሚችል መርከብ ነው የሚሰሩት። እነሱ ናቸው ጥበበኞቹ የምንላቸው ማለት ነው። ጣይቱም የሚኒሊክ ሚስትም ይህንን ጥበበኝነት ደረጃ ነበር ያሳየችው ማለት ነው። ምንድነው በድሮ ጊዜ በነ ሚኒሊክ ጊዜ ኢትዮጵያና ጣሊያን ምን አድርገው ነበረ? ተዋግተው ነበረ አምባልጌ ላይ ማለት ነው። አምባልጌ ላይ ጣሊያኖች በሰው ኃይልም ሆነ በመሳሪያ ኢትዮጵያን አልቻሏቸውም ነበርና ሊሸነፉ ይሄ ምክንያት ሆነው ነበረ። ያን ጊዜ ከዛ ጦርነት የተረፉ ሰዎች ወዴት መጡ? ወደ መቀሌ መጡ። መቀሌ ላይ በጣም ጠንካራ የሆነ ምሽግ ሰሩ ማለት ነው። የኢትዮጵያ ሕዝብ ደግሞ ለእግሩ ጫማ ስለሌለው ምን ያደርጉባቸዋል? በየአካባቢው ላይ ጠርሙሶችን ምናምን ይበታትናሉ። በዚህ ጊዜ የኢትዮጵያ ሕዝብ ወደዛ መግባት አይችልም ማለት ነው። በዚህ ጊዜ የመቀሌ መጽሐፉ ምን ይላል? ጳውሎስ ነው የጻፈው የአጼ ሚኒሊክ የሚል መጽሐፍ ላይ ምን ይላል? የመቀሌ ጠላት ምሽግ በወንዶቹ ጀግንነት አልፈታ ሲል በሴቶች ብልሃት ተተካ ይላል። ምን ታደርጋለች እቴጌ ጣይቱ?
እነዚህ ጣሊያኖች ውሃ የሚያገኙት የሆነ ኩሬ አለ፣ 150 ክንድ ርቀት ላይ የሚገኝ ማለት ነው። ምን ታደርጋለች? ያንን አካባቢ በ900 ወታደሮች ታስከብበዋለች። ያኔ ጣሊያኖች ውሃ የሚያገኙበትን አጡ ማለት ነው። በዚህ ጊዜ በውሃ ተጠሙ። ምንድነው ፈረሶቻቸውና በቅሎቻቸው ለ3 ቀናት ውሃን አጡ። በዚህ ጊዜ obviously እየተሸነፉ ነው ያሉት ማለት ነው። በዚህ ምክንያት የኢጣሊያን ሕዝብ ምን ይላል? አምባልጌ ላይ በጦር ኃይል ተሸነፍን ይላል። መቀሌ ላይ ደግሞ በውሃ ሰበብ ብቻ ልንሸነፍ ነው ወይ ብለው እንትን አሉ፣ ተገረሙ ማለት ነው። እና ምናልባት በድሮ ጊዜ ጀግንነቱ ስታዩት የነበረው በወንዶቹ ሊሆን ይችላል ሲንጸባረቅ የነበረው ምናልባት ማለት ነው። ነገር ግን ብልሃቱና የነበረው ግን በሴቶችና በእናቶች እግር ስር ነው የነበረው። ግን ሴቶች ጀግና ሴቶች አልነበሩንም ማለት አይደለም። እነ ሸዋረገድ ገድሌ ያሉን ጠንካራ የሆኑ አርበኛ የሆኑ ሴቶች፣ ጠንካራ የሆኑ ሴቶች አሉን። እና በብልሃት ዙሪያ ስንመጣ ግን ታሪኩ የሚያሳየን ሴቶቹ የበለጠ እንደነበሩ ነበር የሚያሳየን። አመሰግናለሁ።
እሺ፣ ቀጣይ ወደ ዋናው ክፍል እንሄዳለን። እንግዲህ ዋና ሀሳባችሁን ማቅረብ ትችላላችሁ። ናቲ መቀጠል ትችላለህ።
Okay፣ እሺ፣ አሊያ ጥሩ ጥሩ ነጥቦችን አንስታለች። ያው እኔ እዚህ ጋር ማስመር የምፈልገው ነገር አንድ ወይም ሁለት ሴቶች አይገኙም አይደለም፣ ግን በአጠቃላይ ታሪክን ስንመለከተው ወንዶች በዚች በምድሩ ላይ በምድር እስካሁን ባሳለፍነው 8000 ዓመት ታሪክ ውስጥ በአብዛኛው smart ነበሩ ወይም ያላቸውን እውቀት፣ አሁን ቅድም የገለጸችው smart ን የገለጸችበት መንገድ ጥሩ ነው። እውቀትን ሰው ውሃ እንደሚጠጣ ይታወቃል፣ ውሃ እንደሚፈልግ ይታወቃል። ስለዚህ ያን ውሃ በመቀማት ያን ሰውዬ በ systematically ማሸነፍ ነው። ግን በእንደዚህ አይነት መንገድ በአብዛኛው ወንዶች ነው ምድርን ሲመሩ የነበረው። አጼ ቴዎድሮስን ማንሳት እንችላለን። ግራኝ መሐመድን ማንሳት እንችላለን። ለምሳሌ ግራኝ መሐመድ ኢትዮጵያ ውስጥ የነበረውን የክርስቲያን መንግስት ማፍረስ ይፈልግ ነበር። ስለዚህ ግራኝ መሐመድ አብዛኛውን የኢትዮጵያ ግዛቶች በጦርነት ተቆጣጥሯቸዋል። እንዴት ነው የተቆጣጠራቸው? ያለውን እውቀትና ብልሃት ጦርነትን ለማሸነፍ እየተጠቀመበት ነው። በጦርነት ብቻ ላለመግለጽም በተለያዩ በፍልስፍናም በሳይንስም በአብዛኛው ያሉት ዓለምን በማሸነፍ ነገሮችን በማሳካት ረገድ ወንዶች ወሳኝ ሚና ነው እዚች ምድር ላይ ሲጫወቱ የነበሩት። ሌላ ደግሞ ማየት ያለብን ነገር በአብዛኛው ጊዜ ጦርነት ሲሸነፍ ሰው ሲያሸንፍ የሚገለው ማን ነው? በአብዛኛው ወንዶቹ ይገደላሉ፣ ሴቶቹ ወይ ባሪያ ያደርጓቸዋል ወይ የሆነ ነገር ያደርጓቸዋል። ለምንድን ነው? ወንዶቹ ካሉ የሆነ ብልሃት ተጠቅመው የሆነ ታክቲክ ተጠቅመው መልሰው ያሸንፉናል ብለው ስለሚያስቡ የሆነ የ rebellious nature ስላለባቸው ነው። አሁን በምንኖርበት ዓለም ላይ ቅድም እናንተም ገልጻችሁታል። በደረጃ ላይ አንደኛ ክብር ያለው ህፃናት ነው። ከህፃናት ቀጥሎ ሴቶች ነው። ከሴቶች ቀጥሎ ውሻ ነው። ከውሻ ቀጥሎ ለወንድ ልጅ ነው ክብር የሚሰጠው ማለት ነው። ለምንድን ነው ይሄ የሆነው ሲባል አሁን እንደ ድሮ የአሁን ንጉሶቻችን እንደ ድሮ ወንድ ልጅን መግደል አይችሉም። መግደል የሚችሉት mentally ነው። Mentally ወንድ ልጅን በመግደል smartness ኡን በመቀነስ መልሶ rebellious እንዳይሆንባቸው ማለት ነው። ይሄ በብዙ ቦታዎች ልናነሳ እንችላለን። በሴት የተቀሰቀሰ አብዮት የለም። የፈረንሳይ አብዮትን ብናይ የጣሊያንም የጀርመንም አብዛኞቹ አብዮቶች፣ አብዛኞቹ ትግሎች፣ አብዛኞቹ ለውጦች የተነሱት በወንዶች ናቸው። ይሄ ለምንድን ነው? ወንዶች ያላቸውን አቅም ወይም rebellious nature ኣቸውን አንድ ነገር ለማሳካት በአብዛኛው ይጠቀሙበታል። አንዳንድ ጊዜ ከ mother ጋር ስንከራከር የሆነ ሰው እኮ ታሰረ ምናምን ሲል አርፎ አይቀመጥም ምን አገባው ምናምን ይላል። Father ጋር ግን አንዳንዴ የሆነ ለአንድ ነገር ለማሳካት የሆነ sacrifice መክፈልን እንደ normal ነገር ነው የሚያየው እና ያ smartness ነው somehow። እና ይሄ difference ኣችን ነው። እና ሴቶች more of ያለውን ነገር adapt አድርገው የመሄድ ability ያላቸው፣ ወንዶች ግን ያላቸውን knowledge፣ ያላቸውን እውቀት፣ ያላቸውን ከዚህ በፊት የሰበሰቡትን አቅም ተጠቅመው ነገሮችን የመለወጥ፣ ቅድም እንዳልሽው ጦርነቶችን ማሸነፍ፣ አዲስ ነገሮችን መፍጠር፣ ዓለም ላይ ተጽዕኖ የማሳደር አቅም አላቸው። ወደፊትም ያደርጉታል። አሁን ነጮቹ እኛን ቢጫኑንም አይቀርም መገልበጣቸው አይቀርም። የሮም empire ም እንደፈረሰ የነጮቹም empire ይፈርሳል። ዓለም ትቀጥላለች በእንደዚህ አይነት መንገድ እና አዲስ ነገር የለም ዓለም ላይ፣ ከፀሐይ በታች አዲስ ነገር የለም።
እሺ አሊያ ቀጥይ።
እሺ፣ ስጀምር አስተውሉ። ሴቶች ተጨቁነው ነበረ፣ እድል አልነበራቸውም፣ እድል ተነፍገው ነበረ። አሁን በቀጣይ የምጠቅሳቸው ሴቶች በሙሉ ይህንን ትግል አሸንፈው ወደ ገሃዱ ዓለም የወጡ ሴቶች ናቸው እንጂ ልክ እንደ ወንዶች ሴቶች ይህንን opportunity አላገኙም ነበረ። እና በድሮ ጊዜ ሴቶች የመምረጥ መብት አልነበራቸውም፣ ወደ ፖለቲካ የመውጣት መብት አልነበራቸውም፣ ወታደራዊ ሚና እንዲኖራቸው አልተደረጉም። በአጠቃላይ ሴቶች ተጨቁነው ነበረ። እና ነገር ግን ሴቶች በዚህ አላቆሙም። ምን አድርገዋል? በተለያዩ መንገዶች ወደ ፖለቲካው ዓለም እንዲገቡ የተለያዩ መንገዶች ተጠቅመዋል። የመጀመሪያው ባሎቻቸውን ወይም ደግሞ ወንድ ልጆቻቸውን በማድረግ influence በማድረግ እነሱ ላይ ተጽዕኖ በመፍጠር እና ከአንድ ጠንካራ ወንድ ጀርባ ምን አለች? አንድ ጠንካራ ሴት አለች። አንድ ብልህና አስተዋይ የሆነች ሴት አለች። እንውሰድ ጣይቱንና ሚኒሊክን ጠቅሻለሁ። ሁለት ምንትዋብንና አፄ ቴዎድሮስ እንውሰድ። ምንትዋብ የአፄ ቴዎድሮስ አማካሪ ነበረች፣ አማካሪው ነበረች። የሆነ ነገር እሱ በንዴት በስሜት ተነስቶ የሆነ ነገር ሊያደርግ ሲል እሷ ነበረች በብልሃቷ ወደኋላ የምትመልሰው። እና እሱ like ይሄ ወንዶች ምን አለባቸው? ይሄ ego የምንለው ነገር አለባቸው እና በዛ ምክንያት የሆነ ነገር ሊያደርጉ ይችላሉ። ሴቶች ግን ብልህ ናቸው፣ አስተዋይ ናቸው። ልክ እንደ ቴዎድሮስን ምንትዋብ እንደመለሰችው ማለት ነው። እንደውም እሷ ስትሞት አፄ ቴዎድሮስ ራሱን ነው ያጣው። አማካሪ የሆነ ነገር ሲፈጠር በቃ አማካሪውን ነበር ያጣው። በጣም ነበር ያዘነው እና የኢትዮጵያ አስተዳደር ራሱ ትልቅ ችግር ውስጥ ወድቆ ነበረ በአፄ ቴዎድሮስ ጊዜ ማለት ነው። ሌላ ማን እንውሰድ? ባቲ ድል ወንበራን እንውሰድ። የኢማም አህመድ ሚስት ማለት ነው። እሷ የብዙ ድሎች ባለቤት ነች እና እሷ ባሏን በሄደበት ዘመቻ ሁሉ ትከተለው ነበረ። እናም እሱ ይሄ ነገሩ ይሄ ከኋላው ሴት መኖሯ፣ ደጋፊ ሴት መኖሯ፣ ብልህና አማካሪ ሴት በመኖሯ ለእሱ ስኬት ምን ሆናለች? ሰበብ ሆናለች። ሌላኛው ጀግንነትና ወኔ በቂ አይደለም። ወንዶች ምናልባት እሱ ላይ ይሄ ነገር ወንዶች ላይ ልታዩ ትችላላችሁ፣ ግን ይሄ በቂ አይደለም። ይሄን ይዘን የምንሄድ ከሆነ እሳቱ እንደሚያጠፋንና እንደሚያቃጥለን እያወቅን ወደ እሳቱ መሄድ እንደማለት ነው። ግን ብልሃቱ ያለው ማን ጋር ነው? ሴቶች ጋር ነው ያለው። ሴቶቻችን የንጉሶቻችን ምን ነበሩ? ብልሃት ነበሩ። ሌላኛው እንትና እንውሰድ፣ Queen ኤሊዛቤትን እንውሰድ። የመጀመሪያዋ አዲሱ New World ይሄ New World የምንለው ይሄ North America ሲገኝ እሷ ነበረች ለዚህ በደንብ explore እንዲደረግ responsibility የወሰደችው። ሌላ የተለያዩ ኢኮኖሚዎች flourish እንዲደረግ ያደረገችው እሷ ነበረች Queen ኤልዛቤት። እና ኢንግላንድ የዓለማችን ሀያል ሀገር እንድትሆን ያደረገችው እሷ Queen ኤልዛቤት ነበረች። ሌላኛው ሮዛ ፓርክስን መውሰድ እንችላለን። በሴቶች የተለያዩ እንቅስቃሴዎች ተደርገዋል። አንደኛው ሮዛ ፓርክስ ነች። Mother of freedom movement ብላ ትጠራለች። ሌላ ደግሞ አስቡ፣ እኛ ተጨቆነናል፣ ግን ደግሞ ይሄን አልፈን ማሪያ ኩሪን ውሰዱ። Discovery of radium and polonium እሷ ነበረች ያገኘችው። ሌላ ትልቅ የካንሰርን መድኃኒት በማግኘት ትልቁ ሚና የተጫወተችው ማን ነበረች? ማሪያ ኩሪ ነበረች። አሁንም አስተውሉ፣ ሴቶች ተጨቁነው ነበረ፣ እድሉን አላገኙም ነበረ። ነገር ግን ይህንን ሁላ ተጋፍተው ሊያልፉ ወደዚህ ሊመጡ ችለዋል። አመሰግናለሁ።
እሺ፣ አሁን የጋራ የሆነ 4 ደቂቃ አላችሁ። ስለዚህ ጥያቄዎቻችሁን ማቅረብ፣ መልስ መስጠት ትችላላችሁ፣ እርስ በርስ መከራከር ትችላላችሁ ማለት ነው። ስለዚህ አሊያ ጥያቄዎች ካሉሽ፣ ናቲም ጥያቄዎች ካላችሁ መጀመር ትችላላችሁ።
Okay። እሺ አሊያ፣ ጥሩ ጥሩ ሀሳቦችን አንስተሻል። እኔ አሁንም ደግሜ ማስመር የምፈልገው ነገር አንድ ሁለት ወይም ሶስት አይገኙም ማለት አይደለም። ያው ማጠቃለል አይቻልም። እንዲሁ በእድልም በተለያዩ ምክንያቶችም ሊገኙ ይችላሉ። ግን በአጠቃላይ ታሪክን ስንመለከት smart የሆኑት ወንዶች ናቸው ነው። አሁን ለምሳሌ Queen ኤልዛቤትን አንስተሻል። The New World አሜሪካ discover እንዲደረግ ወሳኝ ሚና ተጫውታለች ነው። አስቢው ግን ያንን ባህር ቀዝፎ ምን እንደሆነ አሁን map ምናምን ስላለን ልናቅ እንችላለን። Pacific Ocean ን የሚያክል ባህር ዝም ብሎ ሲቀዝፍ የነበረው ክሪስቶፈር ኮሎምበስ ነው። ያ ለምንድን ነው? ያለውን እውቀት፣ ያ ቅድም ያልሽው ንፋሱንም ተጠቅሞ ምናምን ባህር በረሃ የሆነ ባህርን ቀዝፎ ነው አሜሪካን ያገኘው። ይሄ ማለት ትልቅ እውቀት፣ ትልቅ smartness ን ይጠይቃል። ምክንያቱም አዲስ ሀገር አዲስ ቦታ እንትን እያደረገ ነው፣ እየተዋጋ ነው ማለት ነው። ሮዛ ፓርክስንም አንስተሻል። ሮዛ ፓርክስንም ሲደግፏት የነበረው እነ ማርቲን ሉተር ኪንግ ናቸው። ማርቲን ሉተር ኪንግ አሁን ለምሳሌ ጥሩ ምሳሌ የሚሆን ሰው ነው ለ smartness ማለት ነው። የተለያየ ስትራቴጂዎችን በመከተል የተለያየ state ኦች ላይ በመሄድ የጥቁር እንቅስቃሴን ያፋፋመው ሰው እሱ ነው ማለት ነው። እና ምንድነው በአብዛኛው ስንመለከተው ወንዶች ናቸው በአብዛኛው ዓለምን እንደዚህ shape ያደረጓት የሚል እይታ ነው ያለኝ። እና ደግሞ ከእያንዳንዱ ወንድ ጀርባ አንድ ጠንካራ ሴት አለ ብለሻል። ልክ ነው። ግን ምንድነው የአንበሳውን ድርሻ የሚወስደው ወንድ ነው። Plus ደግሞ ያቺ ጠንካራ ሴት እናቱ ነች። እናቱ ለዛ ሰው ማንነት ወሳኝ ሚና ትጫወታለች። እንግዲህ ይሄ ተፈጥሮ ነው። ተፈጥሮን ሊቀይረው አይችልም። የእናቱን ሚና ሊቀይረው አይችልም ነው። እስቲ ሀሳብሽን ልቀበል።
እሺ፣ የአንበሳ መሆን፣ ንጉስ መሆን ስራ ምናምን ይሄ ከባህል ጋር ይሄ ሴቶች የተጨቀኑበት መንገድ ነው እንጂ አሁን ማስተዋል ያለብን በ contribution ደረጃ ነው። አሁን ካራ ኩን የተባለች ጸሐፊ ሴቶች ዓለምን የመሩበት ጊዜ የሚል ጽሁፏ ላይ ምን ብላለች? ሴቶች ተቆጥረው የማያልቁ የመዓት contribution ኦችን አድርገዋል። ግን ምንድነው የሚደረጉት? ንጉሶቹ ልክ አዲስ ንጉስ ሲመጣ ምን ያደርገዋል? ሴቷ የሰራችውን ስራ ያጠፋዋል እንዳለ። በቃ የሰራችውን አንድ ምንም ይሄ በተለይ ደግሞ ሴቷ successful ከሆነች የዛችን ሴት ታሪክ በቃ ያጠፋዋል፣ የለም። እና ግን የሴቶች ታሪክ በጣም ጠንካራ ሲሆን ሀያል የሆነ contribution ሲሆን ያላቸው ስማቸውና ቤተሰባቸው ስማቸው ባይታወቅ እንኳን contribution ኣቸው አሁንም ድረስ በተለያዩ ብጫቂ ደብዳቤዎች ሊሆን ይችላል፣ በተለያዩ ጽሁፎች አሁንም ድረስ ይታያል፣ የሴቶች ማለት ነው። ሌላው ደግሞ ይሄ ከድሮ ጊዜ ጀምሮ ለምን ይመስልሃል ሴቶች ይሄ ብዙ ጊዜ ወንዶች በእድሜ የምታንሳቸውን ሴት የሚያገቡት አንደኛው ምክንያት እንደሆነ ታውቃለህ? ሴቶች በጣም በሳል ከመሆናቸው የተነሳ ከእድሜ የበለጠችዋን ሴት ካገቡ ምን ይፈጠራል? እንትን ታደርገዋለች፣ ታሸንፈኛለች፣ ትገዛኛለች ብሎ ስለሚያስብ ምን ያደርጋል? ከእድሜ የምታንሳውን ሴት ያገባል። ይሄ የወንዶችን insecurity ያሳያል እንጂ አሁንም ታያለህ፣ ይሄ የአንበሳ መሆንና ያለመሆን ጉዳይ አይደለም። ምክንያቱም ሴቶች አንበሳ መሆን እንደሚችሉ አሁን ታየዋለህ። ይሄ ችግሩ ምንድን ነው? ባህሉ ያደረገባቸው ተጽዕኖ ነው እንጂ እንደምንም ተጋድለውና አሸንፈው ሴቶች የተለያዩ ዓለማችን ሊጠቀም የሚችል contribution አድርገዋል። ንጉሶችም ይሄ የምናያቸው ንጉሶችም ለሀገራችን ለሚያደርጉት contribution ኦችም ከማን ማየት ትችላለህ? ከኋላቸው ካሉ ሴቶች ማየት ትችላለህ። ለምሳሌ ልክ እንደማ አጼ ቴዎድሮስን፣ ልክ አጼ ቴዎድሮስ ምንትዋብን ሲያጣ ነው የኢትዮጵያ አስተዳደር ቀውስ ውስጥ የገባው። ይሄ ማለት እሷ ነበረች ከኋላ ስትገፋ የነበረው፣ በቃ እሷ ነበረች መሪው፣ እሱ በቃ እሷ ነበረች ስትመራው የነበረችው እና እሱ like እሷ ከኋላ ሹፌሩ አለ፣ እሱ እንደዚህ የሚመራው ነው። እሷ ነበረች guide ስታደርግ የነበረው።
እሺ፣ ያው ጥሩ ጥሩ ሀሳቦችን፣ ያው መከራከሪያ ሀሳቦችን አንስተሻል። በድጋሚ እዚህ ጋር ማስመር የምፈልገው ነገር ስለ አጼ ቴዎድሮስ እናንሳ ከተባለ ያው አጼ ቴዎድሮስ እና ተዋበች መች ተገናኙ፣ ተዋበች እሱ ላይ ያላትን ተጽዕኖ ለማንሳት መች ነው የተገናኙት የሚለውን ማሰብ አለብን። የተገናኙት already እንትኑን ትግሉን አፋፍሞ ቋራ በረሃ ውስጥ ገብቶ ብዙ ሰዎችን ብዙ ደጋፊዎችን ካገኘ በኋላ የጎንደር መኳንንቶች ስለፈሩት ከኛ ሰው እንዳርለትና በጋብቻ እናስተሳስሮ ብለው ነው ተዋበችን የዳሩለት። Already የስልጣን እርከኑን ግማሽ ከወጣ በኋላ ነው። ግን በቲ ብቲ ኖሮ ለሱ ለዚህ ማንነት ወሳኝ ሚና የተጫወተችው እናቱ ነች። እሱም ይላል ብቻውን ያሳደገችው አባቱ እንደተወለደ ነው። እሱ ቴዎድሮስ ሲሞት ነው አባቱ የሞተው የካሳ አባት። ስለዚህ እናቱ ነው ያስተማረችው። የተለያየ ከገዳም ገዳም ሰዎች እንዳይገሉት እየጠበቀች ለፍታ ያሳደገችው እናቱ ነች። ግን ይሄ ተፈጥሮ ነው እንግዲህ እናት ለልጇ የምታበረክተውን ነገር ተፈጥሮ ነው። ከዛ በዘለለ ግን በ smartness ደረጃ ጦርነቶቹን የተዋጋው እስከ መጨረሻው ድረስ የተፋለመው ቴዎድሮስ ነው። ለማንነቱ ግን ሚና የተጫወተችው እናቱ ነች። ቀጥለን ደግሞ ስለ ጣይቱም አንስተሻል። ጣይቱና ሚኒሊክም የተገናኙት ሚኒሊክ already የሆነ ስልጣን ከያዘ ወይ የሆነ ማማ ላይ ከወጣ በኋላ ነው። ጣይቱ ያን ያክል ኃይል ቢኖራት ኖሮ እሱ ከሞተ በኋላ የኢትዮጵያን በትረ መንግስት ትመራው ነበር። ግን እሱ ከሞተ በኋላ ስልጣኑን የያዘው ልጅ ሚካኤል ነው።
እሺ፣ ክርክሩ በጣም ጠንክሯል። ስለዚህ የመጨረሻዎቹ
ሀሳባቸው የሚያጠቃልሉ።
ትክክል ነው። ስለዚህ ሁለት ሁለት ደቂቃ ላይ እያንዳንዳችሁ እንሰጣለን። ያልተመለሱ መልሶች ካሉ በዛ ውስጥ አድርጋችሁ መመለስ ትችላላችሁ። እሺ አሊያ ጀምሪ።
እሺ፣ በመጀመሪያ መልስ የጠየኩት ጥያቄ አልተመለሰልኝም። የጠፉብን contribution ኣችን አልታሰበልንም እንጂ ሴቶች በጣም ብዙ contribution ኦች አድርገዋል፣ ግን ንጉሶቹ አጠፉብን። ይሄ ቀደም ተናግሬው ያለው የ insecurity ምልክት ነው። ሌላኛው አንዳንዴ ምን ሲባል ትሰማላችሁ? በእጅ ያለ ወርቅ ከመዳብ ይቆጠራል። ሴቶች ምናችን ናቸው? ወርቆቻችን ናቸው። እና በውስጣቸው የነበረው ኃይልና ይሄ ብልሃት እንዲጠቀሙት ምን አልተደረገም ነበር? አልጋ ባልጋ አልተደረገላቸውም ነበረ። እና ቅድም ብያለው እንትናችን ጠፍቶብናል፣ contribution ኣችን ጠፍቶብናል። ነገር ግን ይሄ ካራኩኒ መጽሐፏ ላይ ምን ትላለች? ወንዶችና ሴቶች እኩል የሆነ በየተራ የሆነ አንድን መሬት እንዲያስተዳድሩ እድል ተፈጠረላቸው። ማነው ያኔ ምን መረጃ መጣ? ሴቶች ናቸው ከወንዶች ይልቅ ያንን መሬት በደንብ አድርገው ያስተዳደሩት። እንደውም በእነሱ ጊዜ civil war ምናምን የሚባል ነገር አልነበረም። ሴቶች ነበሩ ያኔ ያንን መሬት ቀጥ አድርገው ያሳደጉት። ሌላኛው ሴቶች ምንም እንኳን በጀግንነት ታሪካችን እንደዚህ እንድንነሳ ባይደረግልንም ቢጠፋብንም ታሪካችን እንደምንም ተጋፍተን ይሄ ወደ ለዓለማችን የማይረሳ የሆነን contribution ኦችን አድርገናል። ልክ Queen ኤልዛቤት እንዳደረገችው፣ ልክ ሮዛ ፓርክስ እንዳደረገችው ሴት ትውጣ እንጂ እስከ ይሄ አገርን ዓለምን የሚያስደምም ስራ ትሰራለች። ሌላኛው የነ ይሄ ማን ነው ቴዎድሮስ ያኔ ምን አለ ግማሽ ከደረሰ በኋላ ነው የመጣችው ተብሏል አይደለ? ታዲያ ማለት ግማሽ የሆነ በጣም ትልቅ crisis አገርየው ትልቅ የ crisis ሲደርስበት ማን ነበር እንትን ያለችው ያዳነችው? ምንትዋብ ነበር ያዳነችው። እንደውም የእሷን እንደውም እሱ እንደውም ይሄ ለቴዎድሮስ በእጅ ያለ ወርቅ ከመዳብ ይቆጠራል የሚለው ነገር እንደውም እሱ እንትን አላለውም። ይሄ እሱ እንደውም አይገልጸውም። እሱ እንደውም በደንብ ነበር ምንትዋብን ይጠቀማት። እሷ ስትሄድ እንደውም ቅድም እንዳልኩት በጣም ነበር የተጎዳው እና ሚኒሊክም እንደዛው ጣይቱ ነች እችን ሀገር በዓለም እንድንታወቅ ያደረገችን ይሄ የጣሊያንን ወረራም ማለት ነው።
እሺ፣ ወደ ማጠቃለል ስመጣ መጀመሪያ አንዳንድ ጥያቄዎችን ልመልስልሽና የኔን ማጠቃለያ ሀሳብ እሰጣለሁ። አንድ ያነሳሽው ጥያቄ ምንድን ነው? ወንዶች በተፈጥሮ ታናሻቸው የሆኑትን ሴቶች ማግባት ይፈልጋሉ ብለሻል። ይሄ ያው የ nature ነገር ነው። ሴቶች ልጆች በሆኑ ቁጥር በጣም ውብ ናቸው፣ ከ20 እስከ 30 ላይ ማራኪ ናቸው ነው። ወንዶች ደግሞ እያደጉ እየበሰሉ በሄደ ቁጥር more ኦች ሴቶቹ ለእነሱ attracted መሆን ይፈልጋሉ ነው እና ይሄ by nature ነው። Plus ደግሞ ሴቶች ሁል ማጠቃለል ባይቻልም በአብዛኛው ግን lead መደረግ ይፈልጋሉ። Dominance ኡን nature ነው። Positive እና negative attract እንደሚደራረግ domination እና submission attract ይደራረግ። ተቃራኒ dominate የምታደርግም ሴት ልትሆን ትችላለች። ከ submissive ወንድ ጋር ነው አንድ ላይ ሊሳሳቡ የሚችሉት እና ይሄ የ nature ጉዳይ ስለሆነ ሴቶች ናቸው እንደውም በአብዛኛው ታላቅ ወንድ ማግባት እፈልጋለሁ፣ ሀብታም፣ ከኔ በላይ ሀብታም የሆነ ወንድ ማግባት እፈልጋለሁ የሚሉት ማለት ነው። የ nature ጉዳይ ስለሆነ። ወደ አልጋ በአልጋ የሚለው ነገር ደግሞ መቼም ዓለም አልጋ በአልጋ ሊሆን አይችልም። ዓለም አልጋ በአልጋ አልሆነችላቸውም እንጂ ሴቶች potential ኣቸውን ያወጡ ነበር ነው። ለወንድ እኮ ዓለም አልጋ በአልጋ አይደለችም። ቴዎድሮስ እኮ በጣም ተዋጊ ነበር በልጅነቱ፣ እስከ 20 ዓመቱ ድረስ ተዋጊ ነበር። ግን አንዱም ደጃዝማች አንዱም መኮንን እሱን እድገት ሊሰጠው አልፈለገም። ለምን? Potential ኡን ስለሚያውቁ ሊጨቁኑት ነው የሚፈልጉት። ሴቶች ግን እንደውም ዓለም አልጋ በአልጋ ናት ለሴቶች፣ ልክ እንደ ወንድ ከባድ አይደለም። ማለት ወንድ እኮ የሆነ ነገር ከሌለው፣ ለዓለም የሚሰጠው የሆነ አቅም ከሌለው ማንም አይፈልገው። ሴት ግን ውበት ካላት ወይ shapey ከሆነች ሁሉም ሰው ሁሉም ያደንቃታል። ወንድ ግን ሰላም የሚለውም የለም አቅም ከሌለው፣ potential ከሌለው ማለት ነው። እና ይሄን ነው ማስረገጥ የምፈልገው። እና በመጨረሻ ሀሳቤን generalize ሳደርገው even animal world ላይ ራሱ ብንገባ አንበሳ ሌላ የአንበሳን መንጋ ሲቆጣጠር መጀመሪያ የሚገድለው ወንዶቹን ነው። ወንዶቹን ይገድልና ሴቶቹን የዛኛውን ሴቶች ባል ያገባቸው፣ የዛኛውን አንበሶች ሚስቶች ያገባቸዋል ማለት ነው። እና ይሄ ነው የምለው። አመሰግናለሁ።
Wow, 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 wow! ሞራል ያንሳል። ሴቶች ከወንዶች የተሻለ smart ናቸው። እንደዚሁም ወንዶች ከሴቶች የተሻሉ smart ናቸው። በ history angle ከናቲና ከአሊያ እጅግ ብርቱ ክርክሮችን አይተናል። ዳኞች ውጤቱን ለመስጠት በጣም ይከብዳቸዋል። ምክንያቱም እኛም እዚህ ሆነን በእነሱ ቦታ ስንከራከር ነበር። ተመልካቾቻችን እናንተም በየቤታችሁ ሆናችሁ ይህን ሀሳብ እንደምትከራከሩበት ተስፋ አደርጋለሁ። በዚህ ክርክር ውስጥ ምን አገኘን ብትሉኝ ትልቅ ታሪክ፣ እነሱ እንግዲህ አንብበውበት የመጡበት ታሪክና ያቀረቡበት መንገድ እኛ ስለ ታሪካችን፣ ስለ ሴቶች አስተዋጽኦ፣ ስለ ወንዶች አስተዋጽኦ አይደለም ብዙ መልኩ በብዙ angle ልንረዳ ችለናል። የ debating ትልቁ ዓላማም knowledge ላይ focus እንዲያደርግ፣ ተማሪዎች አንብበው እንዲከራከሩ። ክርክር ብዙ ጊዜ በሰፈር ክርክር የተለመደ ነው አይደለ? የሚበላ ሰው እባክህ አንተ አታውቅም በቃ ብሎ ነው ዘሎ የሚያልፈው እንጂ የዛን ሰው ሀሳብ ተረድቶ defend የሚያደርግበት መንገድ የለም። ስለዚህ ክርክር ብዙ ጊዜ በእውቀት ላይ ሲመሰረት ውጤታማ ነው። ናቲ ያቀረብከው በጣም አሪፍ ነው። አሊያም እንግዲህ ውጤታችሁን በተስፋ ከዳኞች እንጠብቃለን። እናንተን ወደ ቦታችሁ መልሳችኋለሁ። ተመልካቾቻችን ከአፍታ ቆይታ በኋላ ቅድም እንደተናገርኩት ከወደ አሜሪካ፣ ከአሜሪካ capital city ከዲሲ የመጣች በጣም በጣም ብርቱ አእምሮ ያላት ታዳጊ speech ታቀርብልናለች። ይሄ ፕሮግራም እንዳያመልጣችሁ። ከአፍታ ቆይታ በኋላ ስንመለስ የእሷን speech በጋራ እንከታተላለን። አሁንም ቆይታችሁን ከ School Bus ጋር። ተመልካቾቻችን ተመልሰናል። እንግዲህ በጉጉት ስንጠብቃት የነበረችውን ታዳጊ ወደ መድረክ ሞቅ አድርጋችሁ ተቀበሉኝ እስኪ። Welcome again.
Thank you.
እንኳን በደህና መጣሽ። አሜሪካ ውስጥ እንደዚህ ነው ሰላምታ ወይስ እንደዚህ?
Like this.
Like this.
Like this.
So there is no corona right now?
There is, but they don't really take it seriously.
Seriously?
Yeah.
እንደ ኢትዮጵያ ናቸው ማለት ነው።
Basically, yes.
Actually በአማርኛም ጠይቃት አማርኛ ትሰማለች። እሺ፣ እንግሊዝኛ አይችልም ብላችሁ እንዳታስቡ። So you can speak Amharic and I mean you can listen to in detail in Amharic words, but you can't speak that much, yeah?
I try to speak.
Try to speak.
Try.
So if anyone say something behind you in Amharic, you can understand. ስለዚህ አማርኛ አችልም ብላችሁ እንዳታሟትሽ። So is your speech can you reveal the topic now or?
Should I? Can I?
No, it's not. It's not must. If it's possible or not, if later you can reveal it.
I think I want it to be a surprise.
Surprise. So አብረን surprise እንከታተል።
Yeah.
Have a good speech, okay?
Okay.
መልካም ቆይታ።
I'd like to start off by saying this is not scripted and it's kind of coming from my heart and my head, and I'm being genuine. I like being a genuine person. To start off, I'd like you guys to think of this phrase. The more things change, the more they stay the same. Just think about it for a minute, right?
While you guys are thinking, I'd like to say this introduced my brother, so thank you to him. But just keep thinking, keep thinking, you know. You might be thinking, like, what is she talking about? But no, I know what I'm saying. Keep thinking. Okay, that is enough thinking. So take a good look at me, right? Take a good look at my face. Very good look. Let me take this off so you guys can see. Look at my chubby cheeks, my dimples, my pointed eyes, my oh so very thin eyebrows. Take a good look. Now, while I stand aside, imagine what the typical Ethiopian girl would look like. You know, fair skin, loose curls, big eyes, her forehead. Imagine it all. Okay, now compare me to her. Would you think that we're from the same place, from the same country? Most would say no. I'd like to talk about how this is very unfair to me while I was there and now still while I'm here. I'd like to talk about that. So there, you know, whenever I tell people that I'm Ethiopian, I get, oh wow, like I would have never guessed that. Oh, you look Kenyan. Oh, you look Nigerian. Oh, you look this and that. Oh, you look Asian. I never, ever, ever get Ethiopian. I don't even know why. It hurts me because I love my culture, I love my people, and I love my country, and I love everything about it. So when people tell me that I don't look like where I come from, I want to cry. And let's be real here, you guys would agree with what I'm saying. I don't look Ethiopian, you know, I look like I'm from, you know, the Americas, and I am. You know, my name is Marote, doesn't sound Ethiopian at all. So if you take my friend who's Ethiopian and you put her next to me, you wouldn't even think that I'm Ethiopian. Isn't it heartbreaking? Wouldn't you want to know that other people know where you're from? Just think about that. Think about how, you know, damaging that is to somebody's self-esteem, to how a person thinks, how a person wants to be. Just think about that, right? And let's bring back the phrase, the more things change, the more they stay the same. Now, everything that I said was what I faced in America. Here, it's honestly just the same thing. You know, people know just by my face that I'm a foreigner. People know that I'm not from here. At school, people are almost shocked to tears that I say that I'm Ethiopian, 100%. My mom's from Sodo, my dad's from Boditi, and that's in the southern part of Ethiopia. So of course we're not gonna look, you know, Abasha, which is like a term for the northern Ethiopians. Of course, if I'm from the south, the exact opposite, I'm not gonna look like I'm there from, right? So when people say, oh, you're Abasha? I'm not Abasha, I'm Ethiopian. I am from Wolaita, I'm Wolaita, I'm not Abasha, I'm Ethiopian. And that's what I wanted to say. You know, it's a new year. We should get past this. Ethiopia is the motherland of humankind. Humans originated from where Ethiopia is. So not all humans look alike, you know, and I just wanted to bring that. And thank you.
ተመልካቾቻችን speech ኡን በተወሰነ መልኩ ስሜቷን የገለጸችበት መንገድ ደስ ይላል አይደል? ግን ደግሞ የተሰማት ስሜት አንድ አይነት ነው የሚል ሰማው። So I think the speech you give, the feeling that you had in America is the same here.
Yes. The more things change, the more they stay the same.
So what kind of feedback did you get from the students? Are they you learn in international school, yeah?
Yes.
So is there any kind of different nation students in your school, or most of them from Ethiopia? Or
Most of them are from here. A lot of them, you know, kind of look the same, have the same hair type and stuff. And like when I came, like nobody guessed that I was from, like I was Ethiopian. Of course I was from America. Like people know because I speak, I have an American accent. Nobody would have ever guessed that both my parents were Ethiopian. So
It's so hard. Like እንዴት ነው አሁን እሷን አይተህ ኢትዮጵያ ማትመስልህ? What kind of opinion is that? I don't get it because the way I look at you, you are Ethiopian.
I know,
but in Ethiopia there are different kind of colors that differ us from the rest of the African countries. There's brown, red, black. Yeah, there's a lot of nations color in Addis, in Ethiopia totally. And you are right. We don't have to call everyone as Habesha. We are Ethiopians because Ethiopians have a different color, a different culture and beauty. Okay, Don't you ever feel like that? Because you just met some small number of people right now, okay? You didn't get to know the rest of the Ethiopian peoples yet, because I think you came here just after one month. Yeah.
3 weeks ago.
3 weeks ago. So you didn't.
And I'm aware.
For some is
I'm very aware that there are many types. I'm aware, but other people are not aware. Other people kind of hold it against me, hold it against others. Even people don't guess that my dad or people I see on TikTok, TikTok's whatever right now, but like TikTok, people don't guess a person would be Ethiopian just because they don't look like the typical Ethiopian. So I just want to bring light to the topic because I may know, people here may know, but others may not know. Yes.
Currently, yeah. አሁን እንግዲህ ተመልካቾቻችን እንደሰማችሁት አሁን ገና ወደ ኢትዮጵያ የመጣችበት ትልቅ ምክንያት መጀመሪያ ያስቀመጥነው ነገር ነበር። ይሄ ምክንያት ምንድን ነው? ከሀገሯ ውጭ ያለው እሷን የሚያገሉበት መንገድ እንደ smart way ማለት ነው። Smart ናት እሷ፣ ተመርጣ የገባችበትን መንገድ ቅድም ሰምተናል። በ40,000 ዶላር በአመት እየተከፈለ የሚማርበት high school ውስጥ ተመርጣ ገብታለች። ያንን ሁሉ ትታ ወደ ሀገሯ የመጣችበት አንደኛው ምክንያት ምንድን ነው? ስለ ሀገሯ እንድታቅ፣ የሀገሯን ባህል በደንብ እንድታቅ፣ እንደዚሁም ደግሞ የሀገሯን ባህል አውቃ እዛ ሄዳ ስለ ሀገሯ ባህል በደንብ እንድታወራ አልማና አስባ የመጣችበት መንገድ ነው። እዚህም ከመጣች በኋላ የተወሰኑ arrogant people ሊሆኑ ይችላሉ። በእኔ አስተሳሰብ ኢትዮጵያዊነትን የማይወክሉ፣ currently ም ደግሞ ሊወክሉ የማይችሉ፣ ምክንያቱም በራስ መተማመናቸው ዝቅ ያሉ ሰዎች ናቸው። እኔ አሁን አይቼ መገመት ስለማልችል ነው። ኢትዮጵያዊ color ሁላችንም እንደምናውቀው ነው። ሁሉም የተለያየ ነው። ጠይም፣ ቀይ፣ ቀጭን፣ ወፍራም፣ ከደቡብም ከምስራቅም ከምዕራብም የተለያየ color ነው። ያን ነው የኢትዮጵያን ውበት የሰጠው። ኢትዮጵያዊ ማለት ደግሞ ሀበሻ ብቻ አይደለም። ሀበሻ እኔ እንጃ አንዳንድ ጊዜ ሀበሻም እኔ እንዲያውም ብዙ ስለማላነብ ነው እንጂ የሀበሻና የኢትዮጵያ ልዩነት ምን እንደሆነ ማወቅ ፈልጋለሁ። እንደ አገር መጠራት ያለበት ኢትዮጵያዊነት ነው ብዬ ነው የማስበው። እና the way you give the speech is so heart taking and I was happy to hear it, but I assure you the way you guess the opinion of the students, you don't have to decide yet, okay?
Oh, yeah.
You look in the future because you just 3 weeks.
Yes.
Yeah? So there are many friends with a big heart, a big way of acceptance, and we are so happy to welcome you here and to teach you most of the schools, I think, to teach you the culture and the beauty of Ethiopians, so you can speak on behalf of Ethiopians in DC as your plan, okay?
Okay.
Thank you for your speech. ሞቅ አድርጋችሁ ወደ ቤት ነው። Here it is.
Yes. Thank you.
ከነ dramatic way ነው እንዲያውም speech ያቀረበችው። እንትኗ ጥላ እዚህ ጋር የሆነ ሰው አስቀምጣ በጣም የሚገርም speech ነው ያቀረበችው አይደል?
አዎ፣ በጣም።
እኔ በሰማሁትና ባየሁት በጣም ደስተኛ ነኝ። ቀጣይ ደግሞ ይሄንን ነው speech ትደግምልናለች፣ በምን መልኩ ትደግማለች የሚለውን ደግሞ እንግዲህ ብዙ ኢትዮጵያውያኖችን አግኝታ የምታስበውን ዓላማ አሳክታበት፣ okay ባለፈው ያቀረብኩት በዚህ በዚህ ምክንያት ነው፣ አሁን ግን እንዳየሁት አስተሳሰብ ልክ አልነበረም፣ አሁን ያለው society ይሄን ይመስላል ብላ አምና እንደምትመጣ በጣም እርግጠኛ ነኝ። ምክንያቱም የቀረባቻቸው ሰዎች በጣም ጥቂት ናቸው፣ በደንብ አላየቻቸውም። እንግዲህ ከአፍታ ቆይታ በኋላ በጉጉት ስንጠብቅ የነበረውን ውጤት እንሰማለን። ከእነሱን ከመጋበዛችን በፊት አሁንም ቆይታችሁን ከ School Bus ጋር አድርጉ። እንግዲህ ተመልካቾቻችን የሁለቱን ክርክር አይተናል። ውጤት ለመስጠት በጣም ከባድ እንደሚሆን በጣም አልጠራጠርም፣ ለዳኞች ማለት ነው። እስኪ ለናቲና ለአሊያ comment ኣችሁን እና የሰጣችሁትን ውጤት እንኳን እኔ ብናገርም የሰጣችሁበትን መንገድ ተመልካቾች እንዲያውቁ ጥንካሬ ጠንካራና ደካማ ጎናቸውን ከወንድዬ እንጀምር እስቲ።
ቀን ጀምር። እሺ።
ከነቢዩ እንጀምር። እሺ ነቢዩ።
እሺ አመሰግናለሁ። ማለት ይሄ ክርክር እንግዲህ ከቀን ወደ ቀን ከሳምንት ወደ ሳምንት በጣም እየበረታና እየጠነከረ ነው የሄደው። ተከራካሪዎችም ልክ ከዚህ በፊት የነበራቸውን ክፍተት በደንብ እየሞሉ ይበልጥ በጣም እየጠነከሩ በጣም በጣም እየጀገኑ የመጡበት ሁኔታ ነው ያለው። እንደ አጠቃላይ የጋራ የሆኑ comment ኦችን ስጣችሁ የሀሳብ አቀራረባችሁ እጅግ በጣም አመርቂና እጅግ ጥሩ ነበረ። በራስ በሁለታችሁም ላይ የሚታየው በራስ የመተማመን ነገር በጣም አሪፍ ቆንጆ ነበረ። የንግግር ፍጥነት ለምሳሌ አሊያ ላይ ባለፈው በተደጋጋሚ comment ኦችን ሰጠን ነበረ። ዛሬ በተወሰነ መልኩ ተሽሏል። ጥሩ ነው። ንግግርሽ በተረጋጋ መንፈስ ስታደርጊ ነበር እና እሱ በጣም ቆንጆ ነው። በዚህ እንዲቀጥል ነው የምፈልገው እኔ በእኔ በኩል። ናቲ ምናልባት ከዚህ በፊትም የሰጠንን comment በጣም positive ነው። ምክንያቱም የንግግር ለዛ የንግግር ፍጥነት በጣም የተመጠነና የተገደበ ነው። በጣም አሪፍ ነው። ተሰሚነት አለው። በራስ የመተማመን ነገሩም በጣም እጅግ ይበል ተቀባይነት ያለው ደስ የሚል ነገር ይታየኛል እኔ። እንዲሁም ምናልባት ለአንተ የምሰጥህ ለናቲ የምሰጠው ነገር ምንድነው፣ የተከራካሪን ሀሳብ በውል አዳምጦ ተገቢ ምላሽ ወይም ደግሞ ሀሳብ ከተከራካሪ የሚሰነዘረውን ሀሳብ በደንብ አዳምጦ ውድቅ ለማድረግ የሚሄድበት መንገድ እጅግ ጥሩ ነው ብዬ አስባለሁ። አሊያም ጋር ብያለው የተወሰነ ትንሽዬ የሀሳብ መቆራረጥ ነገር ይታያል። ያ ብዙ ሳይሆን በተወሰነ መልኩ እሱ ቢስተካከል ጥሩ ነው ብዬ አስባለሁ። ግን በጣም ደስ ያለኝ ነገር ምንድን ነው፣ አንደኛ የመከራከሪያ ርዕሱ በታሪካዊ አበርክቶት ውስጥ የሴቶች ሚና ወይም የሴቶች አስተዋጽኦ ይበልጣል፣ የወንዶች አስተዋጽኦ ይበልጣል። ቅድምም እንደተናገራችሁት ትንሽ ያከራክራል። አሪፍ ነው። Plus የተጠቀማችኋቸው ማስረጃዎች ወይም ደግሞ ሀገራዊ ማስረጃዎች በጣም ነው ደስ የሚሉት። ባለፈው እንደውም የሆነ comment አድርጌያለሁ። ወደ ሀገራችን ስራዎች መጣችሁ በደንብ በደንብ dig out ብታደርጉ በርካታ ታሪካዊ መጽሐፍቶች አሉ። አሁን ብዙ ጊዜ የማስረጃ ሀሳቦቻችሁ የሚመጡት ወይ ከማህበራዊ ሚዲያ ነው ወይ ከሆነ ድረገጽ ነው ወይ ከሆነ ብቻ እንደዛ ነገር ነው። አሁን ግን ራሳችሁን እየፈተሻችሁ የሀገራችን ታሪካዊ መጽሐፍቶችም ታሪካዊ ነገሮችንም እያያችሁ ነው የሚመስለውና በዚህ በጣም ደስተኛ ሆኛለሁ። እኔ በጣም ደስ ብሎኛል። በዚህ እንዲቀጥል እፈልጋለሁ። አመሰግናለሁ።
ወንድዬስ?
የዛሬው በጣም ፈታኝ ነው። ምክንያቱም በደንብ እንደተዘጋጁ ያስታውቃል። አነጋገራቸው፣ confidence ኡ ራሱ ውስጣቸው ንግግሩን በሚያደርጉበት ጊዜ የነበራቸው confidence ራሱ በጣም ደስ ይላል። የመጀመሪያ መግቢያ ላይ እንግዲህ አብዛኞቹን የመረጃ ምንጮቻቸውን ያቀረቡት መግቢያው ላይ ነው። ብዙ ነገሮቹ እዛ ላይ ተጠቅሷል። የቋንቋ አጠቃቀማቸው መልካም ነው። በተወሰኑ እንትን እንግሊዝኛው ትንሽ dominate ቢያደርጋቸውም አብዛኞቹ ነገሮቻቸው ጥሩ ናቸው። ምሳሌዎች ያቀረቧቸው ምሳሌዎች በደንብ ማንኛውም ሰው ሊያውቃቸው በቀላሉ ሊገነዘባቸው የሚችሉ ምሳሌዎችን አምጥተዋል። ይህም በጣም ጥሩ ከሚባሉት ውስጥ ነው። ሌላ ከባህል ጋር የተያያዙ አንዳንድ የተነሱ ሀሳቦች አሉ። ለሁለታችሁ ነው ይህንን የምሰጠው እና እነዚህ አይነት ነገሮቹ በጣም ጥሩ ከሚባሉት ናቸው እና ተራ በተራ ደግሞ ያለውን ነገር ለምሳሌ አሊያ ጋር ስመጣ አብዛኞቹ እንደዚህ የተጠቀሱት ሰዎች በጣም ታዋቂዎች ናቸው። ማስረጃዎቻቸውን በቀላሉ ማግኘት ይቻላል እና ይሄ እነዚህ የተነሱት ነገሮች ትንሽ ስለነሱ ስራው ላይ ትንሽ ሳሳ ብሎብኛል። ምክንያቱም በጣም ብዙ ያደረጓቸው በጣም ብዙ ነገሮች አሉ በደንብ የሚታወቁና ጎላ ማለት ይችሉ ነበርና እነሱ ላይ ትንሽ ሳሳ ብሎብኛል። ሌላው አንዳንዶቹ በጣም ወደ ስሜት ሳብ ይሉና መረጃዎቹ እንትን ይላሉ ይጠፋሉና ትንሽ እሱን ነገር ያዝ ስሜታዊ ሆኖ እንትን ማለቱ በጣም አሪፍ ነው። እዛ ውስጥ መግባትሽን ያሳያል። ያለሽን energy ለማውጣትም እድል ይሰጥሻል። ግን ደግሞ ከመረጃዎቹ እንድትርቂ ያደርግሻል። በተለይ ደግሞ ናቲ ጥያቄዎችን ሲያነሳ እሱን የምትመልሽባቸው መንገዶች እሱን ለማለት ፈልጌ ነው። ናቲ ጋር የሚያየሁት አብዛኞቹ ነገሮች አክብሮት አለው። የተቃራኒ ተከራካሪን ሀሳብ በሚመልስበት ጊዜ ከፍተኛ አክብሮት ያሳያል። ያ በጣም መልካም ነው። ግን ደግሞ ያንተን የሚያጎላ መሆን መቻል አለበት። ምክንያቱም ስህተቶቿን ማግኘት መቻል አለብህ። ውድድር ስለሆነ ነው እንጂ ሀሳቡን እንትን እያልኩኝ ያለ መንገዱን እንትን እያልኩ ነው እየገለጽኩልህ ነው። እና በዛ መንገድ ብታስተካክለው በጣም አሪፍ ነበረ። ያቀረባችሁት ነገሮች በጣም ደስ የሚሉ ናቸው። አንድ ነገር ላይ ብቻ ደግሞ focus ባያደርግ፣ ምክንያቱም more የተነሱት ነገሮች እዚህ ጋር በተለይ መጀመሪያ መግቢያው አካባቢና ሁለተኛ ዋናው ክፍል ላይ ከጦርነት ጋር ተዛማጅነት ያላቸው ሀሳቦች ናቸው። ከዛም ውጪ ሌሎች ብዙ ነገሮችን ማንሳት ይችል ነበር። በተለይ ደግሞ የቅርብ ጊዜ ነገሮችንም በጣም ባይርቅም የቅርብ ጊዜ ታሪኮች አሉ እና እነሱ ደግሞ ቢካተቱ more የተሻለ ነበረ። የሁለታችሁም ግን እንዳጠቃላይ ዛሬ በጣም ምርጥ ነው። በቃ ምን ልበላችሁ፣ በጣም በጣም አሪፍ ነበረ የቀረበው ነገር። ለሁለታችሁም
ተመልካቾቻችን የአሊያና የናቲን ክርክር ዳኞቹ በዚህ መልኩ ገልጸውታል። እናንተም ደግሞ በየቤታችሁ ሆናችሁ የሁለቱን ክርክር እንግዲህ በደንብ እንደተከታተላችሁ ተስፋ አደርጋለሁ። School Bus Talent Show ላይ ከመምጣታቸው በፊት የነበራቸው ሀሳብን የመግለጽ አቅም፣ confidence እና ችሎታ አሁን ላይ ስንደርሶ ስናየው እጅግ በጣም ለውጡ በአይን የሚታይ ነገር ነው።
አዎ።
የ School Bus መድረክ እንግዲህ ለታዳጊዎች ይህንን እድል እየሰጠ ራሳቸውን የሚያሸንፉበት፣ ራሳቸውን የሚገልጹበት፣ ሀሳባቸውንና ያላቸውን ተሰጥኦ የሚያሳዩበት መድረክ በመሆኑ School Bus Talent Show ላይ መታችሁ ለመሳተፍ አሁንም አትፍሩ፣ ድፈሩ ነው የምንለው። ምክንያቱም School Bus Talent Show ሁልጊዜም ለታዳጊዎች ስኬት የሚተጋ ትልቅ መድረክ ነው። School Bus Talent Show ላይ ለመሳተፍ አሁንም ከታች ባለው ስልክ መደወል ትችላላችሁ፣ ወይንም ቢሮአችን ድረስ መጣችሁ መመዝገብ ትችላላችሁ ማለት ነው። ቢሮአችን የት ነው ካላችሁ አልፎስ ፕላዛ ሰባተኛ ፎቅ ላይ እንገኛለን። እንግዲህ ውጤቱ ደርሶኛል። ይሄ ውጤት የእነሱን ችሎታ ይመጥናል ብዬ አላስብም። ግን የውድድር ላይ ማሸነፍና መሸነፍ አለ።
የግድ ስለሆነ ነው።
ተመልካቾቻችን አሊያና ናቲን እንዴት አያቸዋቸው? እስቲ እናንተ ከዚህ ልጀምር። በሞራል እስቲ አንዴ። ክርክራቸው እኛንም አስተምሮ ታሪክን እንድናቅ ነው ያደረገን። የሴትና የወንድ የበላይነት የለም፣ ሴትም ወንድም እኩል ናቸው። ግን በታሪክ ደረጃ ለሀገራችን ማን ምን አበረከተ ነው። ወደፊትስ ሴቶች ተጨቁነው ከነበረ በታሪካችን አሁን ጭቆናው ቀርቶ እድል ቢሰጣቸው ምን ያበረክታሉ? በጭቆና ውስጥ ሆነው ምን አይነት አስተዋጽኦ ለሀገራችን አበረከቱ ወይም ለዓለማችን አበረከቱ የሚለውን ከአሊያም ከናቲም ወስደናል። ማንም ሰው እንደ ጥንካሬ ቢወስደው ወንድ ልጅ ይሻላል ብሎ ሊያወራ ይችላል። ሴቶችም ሴቶች ይሻላል ብሎ ሊያስቡ ይችላሉ። አጋጣሚ ሆኖ ግን ለአሊያም ለናቲም የሰጠናቸው ርዕስ ለናቲ የወንድን ለአሊያ የሴትን ሆነ እንጂ ታስቦበት አልሰጣቸውም። By the way አጋጣሚ ሳይሆኑ ሲከራከሩበት አሊያ ምናለ የወንድን ቢያዘች ብዬ ነበር። አሁን በነበረን ውጤት ዳኞቹ cumulative ወይ ደግሞ አጠቃላይ ውጤታቸውን ሰጥተዋል። ለአሊያ 95.5% ሰጥተዋታል። ሞቅ አድርጉላት። በ1.5 ልዩነት ለናቲ 97 በመስጠት ይሄን ውድድር ናቲ አሸንፏል። እንግዲህ እንኳን ደስ አለህ ናቲ። ገና ውድድሩ አላለቀም። አሊያም እንደማይደብርሽ ተስፋ አደርጋለሁ። አልጨበጠሽም፣ ተናዳለች። እንግዲህ ተመልካቾቻችን ውድድሩ በዚህ ተጠናቋል። ቀጣይ ሳምንት እንግዲህ የሁለቱም ውጤት ታይቶ ደግሞ ቀጣይ ዙሩ ይቀጥላል። የአሸናፊዎች አሸናፊ በጥቅምት ውስጥ ስለሚጠናቀቅ ይሄ ውጤት በጣም ለሁለቱም ጠቃሚ ነው ብዬ አምናለሁ። ለነበረን ቆይታ እጅግ አመሰግናለሁ። School Bus Talent Show ከአፍታ ቆይታ በኋላ ይመለሳል። ሲመለስም ቀጣዩን debating እናቀርብላችኋለን ማለት ነው። አሁንም ቆይታችሁን ከ School Bus Talent Show ጋር